ፒያሳ ቲዩብ የቴክኖሎጂ እንዲሁም ማህበራዊ መረጃዎችን ለእናንተ ያደርሳል። Share፣ subscribe፣ like ማድረጋችሁን አትርሱ።
ስናይፐር ታጣቂው የቼቼንያው መሪ እስማኤል ካዲሮቭ። እስማኤል ካዲሮቭ አዲሱን ተሽከርካሪ ወደ ውጊያ ድንበር እንደሚልከው ገልጿል። አዲሱ ተሽከርካሪ በአሜሪካው ቢሊዮነር ኤለን መስክ ቴስላ ኩባንያ የተሰራ ነው። ስናይፐር ታጣቂው የቼቼንያ መሪ እስማኤል ካዲሮቭ የሩሲያዋ ቼቼንያ ክልል አስተዳዳሪ ናቸው። የፕሬዝዳንት ቭላዲሚር ፑቲን ደጋፊ እንደሆኑ የሚነገርላቸው ካዲሮቭ የዩክሬን ጦርነትን እየደገፉ ካሉ የክልል መሪዎች መካከል ዋነኛው ሰው ናቸው። በዛሬው ዕለት የዓለማችን ቀዳሚ ባለጸጋ ከሆኑ ሰዎች መካከል አንዱ የሆነው አሜሪካዊው ኤለን መስክ ኩባንያ የሆነው ቴስላ ስሪት አዲ ተሽከርካሪ ጋር ታይተዋል። ካዲሮቭ ሲያሽከረክሩት የታየው ይህ ተሽከርካሪ ላይ ስናይፐር መሳሪያ የተገጠመለት ሲሆን ክስተቱን የሚያሳየው ተንቀሳቃሽ ምስል ብዙ ተመልካች አግኝቷል። ካዲሮቭ በዚህ ተንቀሳቃሽ ምስል ላይ ስናይፐር የተገጠመለትን አዲስ ቴስላ ተሽከርካሪ ወደ ጦር ግንባር ሊልኩት እንደሚችሉ ተናግረዋል። ካዲሮቭ አክለውም የቴስላ ኩባንያ መስራቹን ኤለን መስክንና ኩባንያቸውን ያደነቁ ሲሆን ወደ ቼቼንያ እንዲመጡና እንዲጎበኟቸውም እንደሚፈልጉ በቴሌግራም ገጻቸው ላይ ጽፈዋል። እንዲሁም ቴስላ ኩባንያ ሩሲያ ከዩክሬን ጋር እያደረገችው ያለውን ልዩ ዘመቻ በድል ማጠናቀቅ የሚያስችላትን ዘመናዊ ጦር መሳሪያዎች እንዲያመርትም ጥሪ አቅርበዋል። ይሁንና ቴስላ ኩባንያ እስካሁን በቼቼንያው መሪ እስማኤል ካዲሮቭ ግብዣ እና ንግግር ዙሪያ ምላሽ አልሰጠም። ደቡብ አፍሪካ፣ ሩሲያና ቻይና የጋራ የባህር ኃይል ልምምዳቸውን ጀመሩ። ዛሬ የጀመረው የጋራ የባህር ኃይል ልምምድ ለሚቀጥሉት 10 ቀናት የሚቆይ ይሆናል እየተባለ ነው። መቀመጫቸውን ደቡብ አፍሪካ ያደረጉ 6 የአውሮፓ ህብረት ዲፕሎማቶች ልምምዱን አውግዘውታል። ደቡብ አፍሪካ ጦሯ ከሩሲያና ቻይና ጋር ወታደራዊ ልምምዶች እንደሚያደርግ በቅርቡ ይፋ አድርጋ እንደነበር ይታወሳል። በተያዘው እቅድ መሰረት በወደብ ከተማዋ ደርባን ለ10 ቀናት የሚቆየው የጋራ የባህር ኃይል ልምምድ በዛሬው ዕለት ጀምሯል። ይሁን እንጂ ልምምዱን ከጅምሩም ቢሆን በምዕራባውያን ዘንድ ተቃውሞና ትችቶች እያስተናገደ መሆኑን የተለያዩ የዜና ዘገባዎች እየገለጹት ይገኛሉ። መቀመጫቸውን ደቡብ አፍሪካ ያደረጉ 6 የአውሮፓ ህብረት ዲፕሎማቶች ልምምዱን ከወዲሁ ተችተውታል። በጥብቅ እናወግዛለንም ሲሉ መግለጫቸውን አውጥተዋል። እየሆነ ባለው ነገር ደስተኛ ያልሆኑት አንድ ዲፕሎማት ትክክል አይደለም፣ እኛ እንደማንቀበል ነግረናቸዋል ማለታቸውን ነው የገለጹት። ደቡብ አፍሪካ በርካታ ትችቶችን ሲያስተናግድ የቆየውን ወታደራዊ ልምምድ በየትኛውም ዓለም የሚደረግ የተለመደ ነገር መሆኑን ስትገልጽ የቆየች ቢሆንም የሀገራቱ ከምዕራባውያን ጋር የነበራትን መልካም የሚባል ግንኙነት እንዳያሻክረው ተሰግቷል። ተንታኞች ልምምዱ ሞስኮ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረችበት የመጀመሪያ ዓመት ጋር የመገናኘቱ አደገኛ ስልት መሆኑ ይናገራሉ። የደቡብ አፍሪካ የዓለም አቀፍ ጉዳዮች ተቋም ባልደረባ ስቲቨን ክሩዝ ልምምዶቹ የመብረቅ ዘንግ ይሆናሉ ሲሉ አስጠንቅቀዋል። ይህ በእንዲህ እንዳለ ፕሪቶሪያ ከሞስኮ ጋር ወታደራዊ ልምምዶችን ከማድረግ የሚያስቆማት አንዳችም ምክንያት እንደሌለ የደቡብ አፍሪካዋ የውጭ ጉዳይ ሚኒስትር ናልዲ ፓንዶር በቅርቡ መናገራቸው የሚታወስ ነው። የውጭ ጉዳይ ሚኒስትሯ ከሳምንት በፊት ከሩሲያው አቻቸው ሰርጌይ ላቭሮቭ ጋር ሆነው ለጋዜጠኞች በሰጡት ጋዜጣዊ መግለጫ አንዳንድ ሀገራት ከፈለጉት ሀገር ጋር ልምምድ እያደረጉ ባለበት ሁኔታ ሌሎችን መከልከል ተገቢ አይደለም ሲሉ የምዕራባውያንን ትችት ውድቅ አድርገዋል። የሀገሪቱ መከላከያ ሚኒስቴር በበኩሉ የጋራ ልምምዱ ፈረንሳይ፣ አሜሪካና የኔቶ አባል ሀገራት ከሚያካሂዱት ልምምድ የተለየ አይደለም ብሎ ነበር። ዓለም ትኩረቱን ሁሉ ወደ ዩክሬን ቀውስ ባደረገበት በአሁኑ ወቅት የዓለም ሀያላን ሀገራት በአፍሪካ ለማስፈጸም የሚፈልጉትን ጥቅማቸውን ለማስከበር ወደ አፍሪካ ማማተራቸውን ቀጥለውበታል። የተባበሩት መንግስታት በዩክሬን ጦርነት ጉዳይ ሩሲያን ለማውገዝ ከወራት በፊት ባሳለፈው የውሳኔ ሀሳብ ላይ አፍሪካውያን የጠራ አቋም ለመያዝ ሲቸገሩ የተስተዋሉበት አጋጣሚ እንደነበርም አይዘነጋም። ደቡብ አፍሪካን ብትሆን ሩሲያን ባወገዘው ውሳኔ ላይ ድምፅ ከመስጠት ተቆጥባ እንደነበር ይታወሳል። ሰሜን ኮሪያ የዋሽንግተንና ሴኦልን የጋራ ወታደራዊ ልምምድ ተንኳሽ ስትል ታወግዘዋለች። አሜሪካና ደቡብ ኮሪያ ከሰሜን ኮሪያ ሊቃጣባቸው የሚችልን አደጋ ለመከላከል በሚል ነው የጋራ ወታደራዊ ልምምዶችን ማድረግ የጀመሩት። አሁን ላይ በተለያዩ ጊዜያት የደቡብ ኮሪያን የአየር ክልል ጥሰው የሚገቡትን የፒዮንግያንግ ድሮኖች ለማደን የሚያስችላቸውን ልምምድ በማድረግ ላይ መሆናቸው እየተገለጸ ነው። በአሜሪካ ጦር የታተሙ ፎቶዎች የሚያሳዩትም ዋሽንግተንና ሴኡል በደቡብ ምዕራብ ደቡብ ኮሪያ በሚገኘው የአሜሪካ የአየር ጦር ሰፈር በጋራ የጸረ አውሮፕላን ልምምድ ሲያደርጉ ነው። በፔንታገን የተለቀቁ ምስሎችም እንዲሁ ልምምዱ ከሴኦል በስተደቡብ 275 ኪሎ ሜትር ርቀት ላይ በሚገኘው የኩንሳን አየር ኃይል ጣቢያ እየተካሄደ እንደሚገኝ የሚጠቁሙ ናቸው። ሰልጣኝ ወታደሮች ጸረ ድሮን መሳሪያ የተባለውን የ radio frequency jammer ሰው አልባ ወደሚመስል አውሮፕላን ሲያነጣጥሩና ፍንዳታ ሊፈጥሩ የሚችሉትን ድሮኖችን አደጋ ለመቅረፍ የፈንጅ መከላከያ ልብስ ለብሰው አውሮፕላን ሲፈትሹም በምስሉ ላይ ይታያል። ደቡብ ኮሪያ በቅርብ ጊዜ የተፈጸሙ የአየር ክልል ፒዮንግያንግ ሰው አልባ አውሮፕላኖችን ለማደን እቅድ ነድፋ እየተንቀሳቀሰች ነው ብሏል። ለዚህም አሁን ላይ ስለ ኢላማዎች መረጃ መለዋወጥ የሚያስችል የስለላ ስርዓት በመገንባትና ድሮኖችን ኢላማ ውስጥ ለማስገባት የሚያስችሉ ልምምዶች በማድረግ ላይ መሆኗ ዘገባው ያመለክታል። ይህ በእንዲህ እንዳለ የአሜሪካንና ደቡብ ኮሪያ የጋራ ልምምድ አጥብቀው የሚያወግዙት የሰሜን ኮሪያው መሪ ኪም ጆንግ ኡን ፒዮንግያንግ ለጦርነት ዝግጁ ናት ያሉት ከቀናት በፊት እንደነበር አይዘነጋም። ሰሜን ኮሪያ ከቅርብ ጊዜ ወዲህ ዋሽንግተን ሴኡል እያደረጉ ያለውን የጋራ ወታደራዊ ልምምድ የቀጠናውን ሁኔታ ወደ ቀይ መስመር ወስዶታል የሚል ወቀሳም ስታቀርብ ትደመጣለች። የሰሜን ኮሪያ ውጭ ጉዳይ ሚኒስቴር በቅርቡ መግለጫቸው የጋራ ልምምዱን የኮሪያን ልሳነ ምድር ወደ ጦር ቀጠና የሚቀየር ስጋት የደቀነ ነው ብሎታል። በተለይም አሜሪካ በቀጠናው የምታደርገውን እንቅስቃሴ ተንኳሽ መሆኑን በመግለጽ በተለይም የቅርቡ የአሜሪካ መከላከያ ሚኒስቴር ሎይድ ኦስቲንን የደቡብ ኮሪያ ጉብኝት ፒዮንግያንግ ያስቆጣ እንደነበር የሚታወስ ነው።